ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለሟ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶቼ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሆኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ውዶቼ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። የዛሬ ቪዲዮ ሊሆን የሚችለው እንግዲህ አንድ ሕፃን ልጅ ትላንትና ሚዲያ ላይ እየተዟዟረች ነበረ፣ ተጥላ የተገኘች ሕፃን ልጅ ማለት ነው። ማለት ስለ እሷ ላለመስራት ፈልጌ ነበረ፣ ግን ዛሬ የእናቷ ምላሽ ወይም የእናቷ ድምፅ ስሰማ በጣም ስሜታዊ ያደረገኝና ለመስራት ወሰንኩኝ። ምክንያቱም እናት ነኝ፣ እኔም ልጆች አሉኝ። የእኔ ልጆች ቢሆኑስ ብዬ አሰብኩኝ። ውስጤ ነካኝ ማለት ነው። እኔ ምለው እናት ይህን ያክል ጨካኝ ናት እንዴ? እናት ጨካኝ አይደለችም። በእርግጥ እናትና አባት እኩል አይደለም። ለልጇ እናት ናት ብዙ ዋጋ የምትከፍለው ማለት ነው። አባቶችም ብዙ ይከፍላሉ። ግን ከእናት የበለጠ ዋጋ የሚከፍል ማንም የለም። እናት ብዙ ዋጋ ነው የምትከፍለው ለልጇ ማለት ነው። ትራባለች፣ ትጠማለች፣ የሰው ፊት ይገርፋታል፣ ከሰውነት ተራ ትወጣለች። ብዙ ዋጋ ነው የምትከፍለው። ግን እንደነዚህ አይነት እናቶች እኔ አይቼ አላቅም፣ ምን አይነት ጨካኝ እንደሆኑ ማለት ነው። የውስጣቸው እንግዲህ አላህ አለም አላህ ነው የሚያውቀው ማለት ነው። ወይ ችግር ደርሶባቸው ወይም ታመው ሊሆን ይችላል። እኛ ግን አናቅም፣ አላህ ነው የሚያውቀው። ሆኖም ግን እናት ብዙ ዋጋ ስትከፍል ነው የማየው። አባትም ልክ እንደዛው ማለት ነው። ታዲያ ምን አለበት አላህ የሰጣችሁ ስጦታችሁ ዋጋ ከፍላችሁ ብታሳድጉ ምንድን ነው ችግሩ? እስኪ እኔ የሆነ ነገር ከማለቴ በፊት የዚች እናት ምላሿን ለምን ጣልሽ ወይም ደግሞ ለምን ወስደሽ ልጅሽን አታሳድጊን ስትባል የሰጠችውን መልስ አድምጣችሁ ተመለሱ። ወደ ቪዲዮ።
ስምሽን ብትነግሪኝ። እንኳን share እንኳን 10 ጊዜ share ብለቂው ግድ አይሰጠኝም። ልመጣና ተስማምተናል ከሱ ጋር ማሰሪያቸውን ያጠበው ወደ መዲና እያልኩ ነው ርቄ እንኳን አንድ ጊዜ 10 ጊዜ share ብለቁት እኔ ግድ አይሰጠኝም እና ማሰሪያቸውን ያጠበቃችሁ እሺ፣ እንደማልመለስ እየነገርኩሽ ነው። ርቄ እየሄድኩ ነው። ርቄ እየሄድኩ ነው። ገባሽ? በጣም ርቄ እየሄድኩ ነው። ልመጣ ተስማምቻለሁ። አሱር ላይ ሰዋክ ነው የምጠብቀው። ልመጣ ነበር፣ ወደ መዲና ተሳፍሬያለሁ።
እንግዲህ እንደሰማችሁት ነው። እኔ ምንም አይመስለኝም። አንድ ጊዜ አምኜ ራሴን አሳምኜ ጥያታለሁ። ስለዚህ ምንም ብባል ሚዲያም ላይ ብታስወጡኝ ፎቶዬም ብትለቁት እኔ ምንም አይመስለኝም። አንድ ቀን እንኳ ዞር ብሎ አይቶኝ አያውቅም አባቷ እያለች ነው ያለችው። የኔ እመቤት አባቷ ዞር ብሎ ይይሽ አይሽ የራሱ ጉዳይ ነው። ግን ለልጅሽ ወደሽም ጠላሽም ዋጋ መክፈል ነበረብሽ። ልጅ ልጅ ነው፣ ባል ባል ነው። ሁለቱም ራስ የቻለ ቦታ አላቸው። እኔ አንዳንዴ ማለት ልጃችሁ የልጅ ትርጉም ወይም ደግሞ የእናትነት ትርጉም ገብቷችሁ አይመስለኝም ልጅ የምትወልዱት ማለት ነው። ዝም ብላችሁ ይመስለኛል ልጅ የምትወልዱት። መውለዳችሁን ስታስቡት ግን ያው ያን ቀን የተገለጸላችሁ ቀን አውጥታችሁ ትጥላላችሁ ማለት ነው። እውነት በጣም ነው የሚያሳዝነው። እኔ ምን ብዬ እንደምናገር ራሱ ግራ ነው የገባኝ። የእውነት በጣም ተሰምቶኛል። እንዲህ ልጄ ቢሆንስ አልኩኝ። እንኳን አይደለም ቆሻሻ ላይ አውጥቶ ለመጣል ተውና ልጅ ተኝቶ እስከሚነሳ ድረስ ይጨንቃችኋል። ስንት ጊዜ ተመላልሳችሁ እንደምታዩት እናት የሆናችሁ ትረዱታላችሁ። ለማይገባቸው አይገባቸውም። ግን እናት ሆናችሁ አጥብታችሁ ያሳደጋችሁ እናት ስለ ልጅ ትርጉም ታውቁታላችሁ ብዬ አስባለሁ። እናት በእንደዚህ አይነት መልኩ አይደለም ልጇ የምታሳድገው። እንደዚህ አይነትም ሴቶች ለወደፊቱን ትኖራላችሁ ብዬ አስባለሁ። ግን እባካችሁ ልጃችሁ ብዙ መስዋዕት ከፍላችሁ ነው ማሳደግ ያለባችሁ ማለት ነው። እውነት ልጅ ለማሳደግ ብዙ መከራና ስቃይን ታያላችሁ። ብዙ ነገር ማለት ነው። ዞር ብሎ አላየኝም። ባል ሁሌ ፍቅር አይደለም። ባል ሁሌ እየተንከባከበሽ ያኖርሻል ማለት አይደለም። ባል ፊት ባነሳሽ ቁጥር ልጅሽን አውጥተሽ ልትጢ ወይም ልጅሽን ፊት ልታነሺ አይደለም። ባል አልተንከባከበሽም፣ ፊት አነሳሽ የራሱ ጉዳይ ነው። ግን ልጅሽን በእንደዚህ አይነት መጉዳቱ ጥሩ አይደለም። ለዛውንም ሰው ሀገር ላይ ቆሻሻ ላይ ምን አለበት ለማሳደግ እንኳ ችሎታ ከሌለሽ፣ ለማሳደግ ካልፈለግሽ እናት አባት ካሉሽ፣ ቤተሰብ ካሉሽ ወደ ኢትዮጵያ መላክ ወይም ደግሞ ልጅ ለሚያሳድጉ መስጠት። ቆሻሻ ላይ ነፍሳት ነፍስ ያለው ልጅ ቆሻሻ ላይ እንደዚህ የመሰለች ልጅ እንኳን ቆሻሻ ላይ ሊጥሏት ላይን ሞልተው እንኳን ለማየት የምታሳዝን ልጅ እንደዚህ አይነት መጣል ምን አስፈለገ? እባካችሁ ወንድሞቼ በእንደዚህ አይነት አሁን በዚህ ልጅ አይነት የምትኖሩ አላችሁ። እንደዚህ አይነት ልጅ አይደለም በእኔ አልተወለደም። እባክህ ለስምህ ተጨንቀ ከሆነ ስምና ልጅ አንድ አይደለም። በምንም ተአምር አይገናኝም። ልጅህ ልጅህ ነው። ነገ እንኳ ብትደክም የሚያነሳ፣ ብትወድቅ የሚያነሳ፣ ብትታመም የሚያስታምም፣ ብትታወር ዓይንህን ብያዝ እንኳ እጅህን ይዞ የሚመራህ ልጅህን ዛሬ አትፈርበት፣ ዋጋ ክፈልለት። አዋቃለሁ የልጅ አባት ስንሆንና ወይም የልጅ እናት ስንሆን ከመውለዳችን በፊትና ከመውለዳችን በኋላ እኩል አይደለንም፣ እንለያያለን። ግን ይሁን ክብር ያለው ልጅ ከተወለደ በኋላ ነው እንጂ ልጅ ሳይወለድ በፊት አይደለም። ክብራችን በልጃችን ነው። የገሌ እናት የገሌ አባት የምንባለው በልጆች በራሳችን ልጅ ነው፣ በማንም ልጅ አይደለም። ስለዚህ እኛ እናት አባቶቻችን ደልቷቸው አይደለም፣ አፈር ድሜ በልተው አፈር ድሜ ግጠው ነው እኛን የሚያሳድጉን ማለት ነው። የሚለብሱት ጫማ ሳይኖራቸው በባዶ እግራቸው ሄደው የቀይ ጥቁር ሆነው ፊታቸው በማዲያት ተበላሽቶ በልዞ ነው እኛን የሚያሳድጉን ማለት ነው። ከስንት አንዶቹ ይሆናሉ ተንደላቀው ደልቷቸው ተወልደው የሚያድጉት ማለት ነው። አብዛኞቻችን ግን በእንደዚህ አይነት መልኩ ያደግናል። ታዲያ ወልደን ትላንትና ለእኛ እንደዚህ ዋጋ ከፍለውልን ያሳደጉን እናት አባት እኛ ታዲያ ዛሬ ላይ ወልደን ለልጆቻችን ዋጋ የማንከፍልበት ምክንያት ምንድን ነው? እኔ አንድ ወንድሜ YouTuber ነው። ልጅ አውጥታችሁ በየቆሻሻው ስር ከምትጥሉ ወይም ልጅ ያለ እንትኑ ከምታሰቃዩ በቃ ለመጋደም ከፈለጋችሁ ከወንድ ጋር ተጠቅማችሁ ተጋደሙ ከወንድ ጋር ሲል እንዴ ምን ለማለት ፈልጎ ነው? ይሄ ማለት እኮ ብልግና ማስፋፋት ነው ስል ተቃውሜ ቪዲዮ ሰርቼ ነበረ። ዛሬ ላይ ግን እውነት እንደሆነ ገብቶኛል። አዎ ልትጋደሙ ከፈለጋችሁ፣ ከወንድ ጋር ለመጋደም ከፈለጋችሁ ሴት ልጅ መጠቀም ያለባት ብዙ አይነት ነገር አለ፣ ተጠቀሙ። ልጅ ያለ መከራ ያለ ስቃዩ ሰው ሀገር ላይ ገንዳ ላይ ቆሻሻ ላይ ከምትጥሉ ማለት ነው። ኧረ ምን ሰው ሀገር ላይ ሀገራችንም ላይ በየጫካው በየሳንትሱ እየተጣለ ነው። እና ልብ በሉ፣ ልብ ግዙ፣ ወላሂ ልብ ግዙ። ዋጋ ክፈይለት ልጅሽን። ተሰቃይ፣ ግድ የለም። የሰውን ፊት ይግረፍሽ፣ ግድ የለም። ትላንትና የሚወድሽ የነበረው ባልሽን ዛሬ ስትወልጂና ስትቆሽሺ ይጥላሽ፣ ግድ የለም። ነገም ሌላ ቀን ነው። በልጅሽ ብዙ ተአምር ታያለሽ። ዛሬ ዋጋ የከፈልሽለትና ዛሬ የተጠየፍሽበት ልጅሽን ነገ ትኮሪበታለሽ፣ ትልቅ ቦታ ደርሶልሽ ማለት ነው። እስከዛ ድረስ ግን መታገስ አለብሽ። ትላንትና የሚወደኝ ባሌ ጠላኝ ተብሎ፣ ትላንትና እኮ ሳልወልድ በፊት ይንከባከበኝ ነበር፣ ዛሬ ከወለድኩ በኋላ ጣለኝ ተብሎ ልጅ አይጣልም። ዋጋ ይከፈላል ለልጅ። ምክንያቱም ዛሬ የተሰቃየሁበት ልጄ ነገ ደርሶልኝ አድጎ ትልቅ ቦታ እንደሚደርስ በቃ የወደፊት ተስፋ ማድረግ አለባችሁ። ተስፋ ይኑራችሁ። ተስፋችሁ አቀጭጫችሁ የወለዳችሁትም ልጅ ተስፋ አታቅጭጩ። ሴት ልጅ ደግሞ በተፈጥሯ ጀግና ናት፣ ጠንካራ ናት። ለምንድን ነው ጠንካራ የማትሆኑት? ስሩ ተናንሳችሁ። ከተሰራ እኮ ስራ ፍላጎት ካለ ይሰራል። እዚህ ሀገር ላይ አልሐምዱሊላህ ስራ አይጠፋም። ስራ ካላችሁ ከሰው ጋር የመግባባት ከሰው የመዋደድ ነገር ካለ ወላሂ ስራ አይጠፋም።
በ1000 ብር ሰርተሽ ልጅሽን እንኳን ማኖር ትችያለሽ፣ ለወተትና ለፓምፐርሱ ማለት ነው። በ1000 ብር ለምን ዝቅ ብለሽ በ500 ብር አሰሪም? ለምን ለማን ነው ዋጋ የምትከፊለት? ለልጅሽ ማለት ነው። ግድ የለም ዞር ብሎ አያችሁ ወንድ ብቻ ዞር ብሎ አላየኝም፣ እኔ አይመለከተኝም፣ አምኜ ጥየዋል አትበሉ። ቆሻሻ አይደለም የጣላችሁት፣ ልጅ የመሰለ ነገር ነው ቆሻሻ ላይ የጣላችሁ። እባካችሁ እንደዚህ አይነት ወንዶችም ልብ ግዙ። ልጆቻችሁን ወላሂ ዛሬ ላይ ዋጋ ያልከፈልክለት ወይም ያልከፈልሽላት ልጅሽን ነገ ከጠላታችሁ በላይ ጠላት ሆኖ የሚገኝባችሁ ልጃችሁ ነው፣ የወለዳችሁት ልጅ ማለት ነው። እና እባካችሁ አላህን ፍሩ፣ በቃ አላህን ፍሩ። የወደፊት ተስፋ ይኖራችሁ። እና በሌላ ቪዲዮ እስከምመጣ ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለአላህ ብለው የተዋደዱትን አላህ ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።